መጽሐፍ ምን ይላል? ወደ ገላትያ ሰዎች ምዕራፍ 4 ቁጥር 30። የእግዚአብሔር ቤተሰቦች፣ ወደዚህ ቅዱስ ስፍራ እግሮቻችሁ እንደ በሆር እግሮች ቀንተውላችሁ ዋላ ወይንም ዋልያ በትልቅ ተራራ ጫፍ ላይ ያለ የምንጭ ውሃን ሽቶና ፈልጎ ለሰውነቶቹ መክሳትና መገርጣት ንጹሕ ውሃን ሽቶ ወደ ተራራ እንደሚወጣው ሁሉ ቅድስት ወደ ሆነችው ደብር ተራራ ወደ ቤተ ክርስቲያን ስንመጣ እግዚአብሔር በመጽሐፍ የሚነግረን የሆነ ነገር አለ። በዚህ ትውልድ ብዙ ሰው ከዚች እናት ርትዕት ቀደምት ከእምዬ ተዋሕዶ ቤተ ክርስቲያን በአንድም በሌላም መልኩ እየወጣና እየሸሸ ያለው መጽሐፍትን ባለመመርመርና ስጋዊና ደማዊ ጥቅም በሚያስቀድሙቱ ሰዎች ተታለው በሚያታልሉበት የስብከትና የንግግር ኃይል ነው። ሐዋርያው ቅዱስ ጳውሎስ እሱ እንኳን በነበረበት ዘመን የዛሬ 2000 ዓመት ገደማ ክርስትና ተሰብኮላቸው ወንጌል ተገልጦላቸው ያውም ወንጌል ራሱ የሆነው ክርስቶስ አስተምሯቸው ብዙ ሰዎች የመጽሐፍትን ምስጢር፣ የመጽሐፍትን አውድ፣ የመጽሐፍትን አገባባዊ ፍቺ ካለመረዳትና ካለማወቅ የተነሳ ብዙ ሰዎች ባሻቸው ጎዳና እየሄዱ ከእግዚአብሔር ሐሳብ ተለይተውና ወጥተው ዲያብሎሳዊውን መስመር መርጠው ተጉዘው ነበር። ጳውሎስ እንዲህ አለ። ገላትያ 4:29 ጀምሮ ከፍ ብላችሁ ስታነቡ እንደ ሥጋ ፈቃድ የተወለዱት እንደ መንፈስ የተወለዱትን በዚያ ጊዜ እንዳሳደዷቸው ዛሬም እንዲሁ ነው። ነገር ግን እናንተ መጽሐፍ ምን ይላል ብላችሁ መርምሩ ይላል። እስኪ ባካችሁ ድምፃችሁን ልስማው። መጽሐፍ በሉ እስኪ ምን ይላል? በዓለም ውስጥ ይገርማችኋል። በቅርቡ United Nation Information Center የሚባለው ዓለም አቀፍ ድርጅት ያጠናው ጥናት ምናልባት ኢንተርኔት ላይ ጉግል ስታደርጉ ብዙ ሃይማኖቶች ክርስቶስን እንገልጣለን ደግሞም እንሰብከዋለን የሚሉ ግን ከክርስቶስ አስተምህሮ ውጭ የወጡ፣ ክርስቶስን የማያውቁት ግን ያወቁት የሚመስላቸው፣ በመጽሐፍ የተገለጠው ክርስቶስ ሌላ፣ እነሱ የሚተርኩልን ክርስቶስ ሌላ። ምናልባት እኛ በዚያ ከቀራንዮ ራስጌ ላይ የተሰቀለው ከሊቆስጥራ ግርጌ ጀምሮ የተንከራተተው አማናዊውን ክርስቶስ ቅድስት እናት ርትዕት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራስ ፀጉሩ እስከ እግር ጥፍሩ ድረስ ትሰብከዋለች። ያለመሳሳት በመጽሐፍ ቅዱስ እውነታ ትገልጠዋለች። በዚህ ዘመን ግን እንደ አሸን በየቦታው የሰፉቱ ክርስቶስን እንሰብከዋለን የሚሉቱ ሰዎች የትኛውን ክርስቶስ እንደሚሰብኩት እነሱ ራሱ አያውቁትም። እና ይሄ United Nation የተባለው ዓለም አቀፍ UN የሚተባለው ድርጅት የሃይማኖት መብዛት በጣም አስጨነቀውና የዛሬ 2 ዓመት የወጣውን data ብቻ ልንገራችሁ። አሁን ከፍ ስላለ ቁጥሩ ክርስቶስን እንሰብካለን የሚሉ የሃይማኖት ድርጅቶች በክርስትና ስም ብቻ የተስፋፉትን ቆጠረና እንዲህ አድርገው research ኡን ዘጋ። Over 40,000 competing and often contradictory denominations worldwide። በዓለም ውስጥ over 40,000፣ ከ40,000 በላይ Competing ተወዳዳሪ and often contradictory ደግሞ የሚሰብኩትን ክርስቶስ ካለማወቃቸው የተነሳ contradict ያደረጉ፣ አንዱ ከአንዱ ጋር የሚጻረሩ የሃይማኖት ድርጅቶች አሉ አለና denomination ማለት የሃይማኖት ተቋም ማለት። ከነዚህ መካከል ክርስቶስ ራሱ በዘመነ ስጋዌው ያስተማረውን ትምህርት ሳትበርዝ፣ ሳትከልስ፣ ሳታድስ ክርስቶስ ለሐዋርያቱ፣ ሐዋርያት ለሐዋርያነ አበው apostolic fathers የምንላቸው ደግሞ ሐዋርያነ አበው በ apostolic succession በሐዋርያነ አበው የትምህርት ቅብብሎሽ የክርስቶስን ትምህርት እና ወንጌል የሆነው ራሱ ክርስቶስን ሳትበርዝ፣ ሳትከልስ፣ ሳታፈርስ፣ ሳትደልዝ፣ ሳታድስ ቀጥ እንዳለች እንደ ስሟ ርትዕት ሆና ቀጥተኛ መንገድ ሆና የሰበከች አንድ ሃይማኖት ናት ከ40,000 መካከል፣ እሷም ኦርቶዶክስ ተዋህዶ ብቻና ብቻ ናት ብሎ በ full stop ዘጋ። ወዳጆቼ፣ ዓለም አቀፋዊው ድርጅት ስላደነቃት አይደለም። ይኸውላችሁ አሁን እኮ እናንተ ቅድስት ሥላሴ ደጅ ስትመጡ እርግጠኛ ነኝ ፈልጋችሁ የመጣችሁት የሃይማኖትን እውነት ሳይሆን ስለጎደለው ማድጋችሁ፣ ስላጣችሁት ትዳር፣ ስለጎደለባችሁ በእውቀት መድረስ ስለምትፈልጉበት ጉዳይ፣ መያዝና ገልብጣችሁ መቀመጥ ስለምትፈልጉበት ወንበር፣ አልያ ስለ ገንዘብ ወይ ስለ ልጅ። ይሄ ነው አሁን የትውልዱ ጥያቄ። ሁላችንም ይህን ገረገራ ከበድ እየየ ብለን የምናለቅሰው ስለ እውነት ልንገራችሁና ስለ ስጋዊና ስለ ደማዊ ጥቅማችን። ይሄ ደግሞ ለእግዚአብሔር ኢምንት የሆነው ጉዳይ ነው። ለቤተ ክርስቲያን ተራ የሆነው ጉዳይ ነው። ወዳጆቼ፣ እናንተ አሁን እኮ ፈልጋችሁ የመጣችሁት የዕለት እንጀራ፣ ስለምትበሉት ምግብ፣ ስለምትኖሩበት ቤት፣ ስለምትፈልጉት የእውቀት ደረጃ። እንዴ ክርስቶስን በዚህ ልክ ነው የምትለኩት? ይኸውላችሁ ስጋዊ አባታችሁ ራበኝ ብትሉት ምናልባት ፈልጎ ፈልጎ ቁራሽ ዳቦ ሊያበላችሁ ይችላል። ከፍ ካለ ጥሩ ስጋ ሊያበላችሁ ይችላል። ስጋዊ አባታችሁን ጠማኝ ብትሉት ንጹሕ ውሃ ከፍ ካለ ጥሩ ወተት ሊያጠጣችሁ ይችላል። ለ5500 ዘመን ኢየሱስ ክርስቶስ አምላካችንን ራበን ስንለው ቂጣና መና ብቻ አይደለም ያበላን፣ ስጋውን ቆርሶ ነው እንኩ ብሎ ያለው። ስጋውን ያበላ አባት አለን? ጠማን ብንለው ውሃ ብቻ አይደለም የሰጠን፣ ራሱ የሕይወት ውሃ ወንዝ ነውና ከውሃ ከፍ ያለውን ደሙን ነው ጠጡ ያለው። ደሙን ያጠጣ አባት አለን? ታዲያ ይሄ ጌታ ምስጋና ያንሰዋል አይደል? እንዴ አመስግኑታ። ይኸውላችሁ የቤተ ክርስቲያናችን ሊቅ የሆነው ቅዱስ ቄርሎስ ነገረ ክርስቶስን በተናገረበት አንቀጽ ውስጥ ሰው ሞተ ስንል መርዶ ነው ይላል። ለክርስቶስ ግን ክርስቶስን ሞተ ስንል ደስታ ነው። ምክንያቱም የክርስቶስ ሞት ባይኖር ኖሮ ከ5500 ዘመን የሞት ባርነት አንወጣም ነበር ይላል። እግዚአብሔር ቤተሰቦች፣ ይሄ ሳምንት በቤተ ክርስቲያናችን አስተምህሮ እስከ 50ኛው ቀን እስከ በዓለ ጰራቅሊጦስ ድረስ ዕርገት ተብሎ ይከበራል። በዚሁ አጋጣሚ አንድ ነገር ልንገራችሁ። በዓለም ውስጥ ብዙ የሃይማኖት መስራቾችን ታውቃላችሁ።
622ኛው ዓመተ ምህረት ላይ የተነሳው የአሕዛብ እምነት መስራች ሙሐመድ ካስተማረ በኋላ ሞቷል፣ በስብሶ ቀርቷል። 16ኛው መቶ ክፍለ ዘመን ላይ አሁን በቅርብ ጊዜ ማርቲን ሉተር ኪንግ፣ ማርቲን ሉተር ፕሮቴስታንቲዝምን አስፋፍቶ ሞቷል፣ በመቃብር ቀርቷል። 1870 አካባቢ ላይ ቻርልስ ራስል የተባለው ሰው Jehovah Witness የተባለውን ሃይማኖት መስርቶ አስተምሮ ሞቷል፣ በስብሶ ቀርቷል። የዛሬ 2000 ዓመተ ምህረት ግን የኔና የእናንተ የክርስትና መስራች ኢየሱስ ክርስቶስ በስጋው ቢሞትም ፍጹም አምላክ መለኮት የተዋሃደው ስጋ ነበርና በመቃብር 3 ቀንና 3 ሌሊት ያደረው፣ ሞትና መቃብር ሳይዘው መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነስቷል። የሞተ ጌታ የለንም። የተነሳ የትንሣኤ በኩር አምላክ ነው ያለን። ምስጋና ለስሙ ይሁን። ይኸውላችሁ አሁን ድረስ ግን የሚገርመው ቤተ ክርስቲያናችን ዕለታትን ቀናትን ሰፍራና ቆጥራ ክርስቶስን ትሰብከዋለች። በሚገባው አውድ በመጽሐፉ ትምህርት ሳትበርዝ፣ ሳትከልስ፣ ሳታፈርስ ትሰብከዋለች ክርስቶስ። በጣም የሚያሳዝነው ነገር ስለ ክርስቶስ ያለውን እውነት የሳቱ ሰዎች ግን ክርስቶስን እንደማትሰብከው አድርገው ሊነግሩን የሚሞክሩ ብዙ ናቸው። ብዙ። ዛሬ እውነት ለመናገር በዚህ ዕለት የቅድስት ሥላሴ ወርሃዊ በዓል ነው። ከዚሁ ጋር ተያይዞ ስንክሳራችን ላይ ክርስቶስን የሰበኩ ስለ ክርስቶስ ዋጋ የከፈሉ ቅዱሳንም የሚታሰቡበት ዕለት ነው። ዓመታዊ በዓላቸው ከሆኑት ውስጥ ቅዱስ ያዕቆብ ዘስሩግ የቅድስት ሥላሴ ምስጢር ፈትፍቶ ያስተማረ አባት፣ ቅዱስ ብሩክ፣ አባ አባኪሮስ፣ ወርሃዊ በዓላቸው ደግሞ አባ ዮናን፣ አባ ሲኖዳ፣ ቅዱስ አግናጢዮስ። እነዚህ ደግሞ ከቅዱስ ሥላሴ በዓል ጋር አብሮ ወርሃዊ በዓላቸው ነው። ወዳጆቼ እኔ እንዲያው ስብከት እንዳይሆንብኝ ትምህርት የሆነ ለእውቀት የሚሆን ነገር ጥቂት ነገር ልንገራችሁ። አንዳንዶች ምን ይሏችኋል? ስለ ቅድስት ሥላሴ ስታነሱ ስለ አብ በመጽሐፍ ቅዱስ ተጽፏል፣ ስለ ወልድ በመጽሐፍ ቅዱስ እንዲሁ ተጽፏል። እናንተ ግን ኦርቶዶክሳውያን መንፈስ ቅዱስ እያላችሁ የሥላሴ አካላትን ሥላሴ ምንም ላጠይቀው አካላት በስም በአካል በግብር ሶስት ትላላችሁ። አብ ወልድ መንፈስ ቅዱስ ትላላችሁ። ይህን መንፈስ ቅዱስ የሚለውን ቃል ጌታችን የማቴዎስ ወንጌል ምዕራፍ 28 27 ላይ ሂዳችሁ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ካለው ውጪ ስለ መንፈስ ቅዱስ የተጻፈ የለም። በተለይ እነዚህ Only Jesus የምንላቸው አሉ፣ ክርስቶስ ብቻ ብለው የሚያስተምሩ አሉ እና መንፈስ ቅዱስ የሚባል የለም የሚል ትውልድ አለ። መጽሐፍ ቅዱስ ስለ መንፈስ ቅዱስ አይናገርም ወይ? መቼም ደብሩ ነገረ ሥላሴ የሚነገርበት ደብርም ስለሆነ ስለ መንፈስ ቅዱስ በመጽሐፍ ቅዱስ የለም ወይ ብለን እንመርምር እስኪ። ከዚያ ወደምፈልገው የዕለቱ አብይ ዓላማ እንገባለን። ብዙ ጊዜ እኛም አገልጋዮች ስንሰብክ እንደው ቅዳሴያችን በደንብ በግዕዙ ስለሆነ ብዙዎቻችን ስለማንሰማው ነው እንጂ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ በደንብ ነው የሚቀደሱ። እያንዳንዱ ጸሎት በመጽሐፍ ቅዱስ የለም ወይ? አለ። የትምህርታችን ርዕስ መጽሐፍ ምን ይላል ነው አይደል? ስለ ቅዱሱ መንፈስ መጽሐፍ ምን ይላል? ጥቂት ጥቅሶችን ልስጣችሁ። መቼም ትውልዱ በተለይ ወጣቱ መረጃ ይፈልጋል። ጥቅስ አምጣ። ችግሩ ግን እዚህ ደብር እንኳን ጎበዝ ናችሁ። አሁን ከዳር እስከ ዳር ሳይ ማስታወሻ ይዛችኋል። ሁላችሁም በጣም ነው ደስ የምትሉት። አቤት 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 አቤት! እስክሪብቶ ይዛችኋል፣ ደብተር ይዛችኋል። ከዚያ ደግሞ መናፍቅ ትሆኑና ደግሞ ሃይማኖት ትቀይሩና ኦርቶዶክስ ቤት ክርስቶስን ስለማይሰበክ ነው የወጣሁት ትላላችሁ። ጮኸን ጮኸን እንዳልጮኸን ሆን አለ ቅዱሱ። እሺ፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 26። አሁን ቅድስት ሥላሴ ስንል በስም ስንት ናቸው ሥላሴ? ሶስት። ስማቸው ማን ማን ይባላል? አብ፣ ወልድ፣ መንፈስ ቅዱስ። ስለ መንፈስ ቅዱስ ልንገራችሁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 26፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው፣ ሰማችሁኝም? አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ። ማን የሆነው አጽናኝ? መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል ይላል። ማን? መንፈስ ቅዱስ። አብ የቅድስት ሥላሴ ልብ ነው። ወልድ የቅድስት ሥላሴ ቃል ነው። መንፈስ ቅዱስ የቅድስት ሥላሴ ሕይወት እስትንፋስ ነው። እስኪ ሕይወት በሉ፣ እስትንፋስ በሉ። መዝሙረኛው ዳዊትስ ምን ይላል ስለ ጌታ መንፈስ ቅዱስ? በመዝሙር 32 በቅንፍ 33 ቁጥር 6 ላይ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ። በአፉ ምን? እስትንፋስ። ለዚህ ነው ግብራት ስንገልጥ የመንፈስ ቅዱስን አካልነት ስንናገር ለቅድስት ሥላሴ እስትንፋስ ብለን የምንናገር። መጽሐፈ ኢዮብ ላይስ ምን ይላል? መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ እንዲህ ይላል፣ የእግዚአብሔር መንፈስ ፈጠረኝ ይላል። የማን መንፈስ? ይሄ ነው ቅዱሱ መንፈስ። ይሄ ነው መንፈስ ቅዱስ። አብ ፈጠረ ስንል ወልድ ፈጠረ ማለት፣ ወልድ ፈጠረ ስንል መንፈስ ቅዱስ ፈጠረ ማለት። በስም በአካል በግብር ምንም ላጠይቁ አካላት ሶስት ብንልም በአገዛዝ በባህሪ በስልጣን ይሄን ዓለም በመፍጠር ደግሞም በማሳለፍ ቅድስት ሥላሴ ስንት አምላክ ብለን ስለምናምን አንድ አምላክ። ስለዚህ መንፈስ ቅዱስ ፈጠረ የሚል የለም አለ መጽሐፉ። ርዕሳችንም መጽሐፍ ምን ይላል ስለሆነ የእግዚአብሔር መንፈስ ፈጠረኝ ካለ በኋላ ሁሉን የሚችል የአምላክ እስትንፋስ አለ። የአምላክ ምን? ወይ ያልሰማችሁኝም። የአምላክ ምን? እስትንፋስ ሕይወት ሰጠኝ አለ። የአምላክ እስትንፋስ ጌታ መንፈስ ቅዱስ ነው። ክብርና ምስጋና ለመንፈስ ቅዱስ ይሁን። ክብርና ምስጋና ለአብ ይሁን። አመስግኑ እግዚአብሔር አብን። ክብርና ምስጋና ለእግዚአብሔር ወልድ ይሁን። ስለዚህ ቤተ ክርስቲያን ምስጢረ ሥላሴን ስታስተምር አንዳንዶች canonical books የምንላቸው የቀኖና መጽሐፍትን እና holy tradition books የምንላቸው ቅዱሳት የሆኑ የትውፊት መጽሐፍት ላይ ብቻ ተከትበውና ተጽፈው ያሉ የሚመስላቸው ሰዎች አሉ። የተሸከመው ያ የሉተርን ትምህርት የሚያስተምረውና የሚማረው፣ ያ የአርዮስን ትምህርት የሚያስተምረውና የሚማረው የያዘው መጽሐፍ ቅዱስ ላይ መንፈስ ቅዱስ ይላል። መንፈስ ቅዱስ የአብ የወልድ እስትንፋሳቸው ነው ካልን ዘፍጥረት 2:7 ላይ ደግሞ እንዲህ ብሎ ያረጋግጥልናል። እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፉም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። በአፉም የሕይወት ምን እስትንፋስ እፍ አለበት። ይሄ መንፈስ ቅዱስ መገለጫ ነው። ስለዚህ በመጽሐፍ ቅዱስ ስለ እግዚአብሔር አብ ተጽፏል። በመጽሐፍ ቅዱስ ስለ እግዚአብሔር ወልድ ተጽፏል። በመጽሐፍ ቅዱስ ስለ እግዚአብሔር መንፈስ ቅዱስ ተጽፏል። አትሳሳቱ። መጽሐፍ ምን ይላል ብላችሁ መርምሩ። ደግሞስ አሁን አሁን በተለይ ይሄ ዘመነ ትንሣኤውን ታኮ ሰሞኑን አንድ ጆሮን ጭው የሚያደርግ ነገር ሰማሁ። በተለይ ይሄ መከረኛው የ social media ላይ ሌላው ቀርቶ እኛ ቤት ያሉ ሰዎች እንኳን፣ እኛ ቤት ያደጉ ልጆች እንኳን በተለይ እዚህ ትንሣኤው ሰሞን ሕማማቱ ሰሞን ላይ አንዳንድ የመጽሐፍ ቅዱስ ክፍሎች ሲነበቡ ክርስቶስ በስጋው አብን ያመልከዋል የሚሉ ደግሞ ተነስተውብናል። ሰምታችሁኛል? ክርስቶስ በስጋው አብን ያመልከዋል። ይሄ እነማን ትምህርት መሰላችሁ? አርዮስ 325ኛው ዓመት ላይ ወልድ ፍጡር ነው ብሎ ያስተማረው ትምህርት አለ። ደግሞ ከሱ በኋላ ደግሞ እነ ሉተርን ሲመጡ ደግሞ ወልድ ወይንም እግዚአብሔር ወልድ ኢየሱስ ክርስቶስ አማላጅ ነው ያሉትን ትምህርት የሚያጸና ነው። ወልድ በስጋው አብን ያመልከዋል። በምን አወቃችሁ ሲባሉ የመጽሐፍ ቅዱስ ክፍል ይጠቅሳሉ። የት ላይ? ሁለት ጥቅሶችን ብቻ ማብራሪያ ሰጥቻችሁ ትምህርቴን ይጨርሳሉ። ከኔ ጋር ናችሁ? በነገራችን ላይ ልክ እነዚህን ሁለት ጥቅሶች ሰጥቻችሁ ከሁለቱ ጥቅሶች በኋላ የምንፍቅናው ዓለም ሰዎች፣ አሁን ስለ መንፈስ ቅዱስ ነገርኳችሁ አይደል? አሁን በጣም ዓለም ይሄ ሁሉ denomination፣ ይሄ ሁሉ የሃይማኖት መብዛት የመጣው በወልድ በኢየሱስ ክርስቶስ ጉዳይ ላይ መረዳታቸው የወረደባቸው ሰዎች ናቸው። በደንብ እወቁ፣ በደንብ ተረዱ። መጽሐፍ ምን ይላል? የመጽሐፍ ቅዱስ ክፍልስ የሚናገረው ሁሉ እንደወረደ ይተረጎማል ወይ? ለዚህ ማረጋገጫችሁ እግዚአብሔር ክርስቶስ በስጋው አብን ያመልከዋል ለማለታችሁ ማረጋገጫ ሲባሉ የዮሐንስ ወንጌል ምዕራፍ 20 ቁጥር 17ን ይጠቅሳል። ቃሉ እንደዚህ ይላል። ያቺ የመግደሏ ሴት ማርያም፣ መግደላዊት ማርያም የምንላት በክርስቶስ ትንሣኤ የመጀመሪያውን የክርስቶስን ከመቃብር መነሳት ባየችበት ጊዜ ልትነካው ተጠጋች። ስለምን ነካችው? ሌላ አንድምታ ትርጓሜ ያለው ምፈልገው አትንኪኝ አላት። ከዚያም በኋላ ምንድን ነው ያላት? ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ አርጋለሁ። መቼም ዘመነ እርገት ነው ጊዜው። አርጋለሁ፣ ተይ አትንኪኝ አላት። ወደ አምላኬና ወደ አምላካችሁ ስላለ እግዚአብሔር ወልድን በስጋው ፍጡር የሚሉ አሉ። ወይንም ደግሞ በስጋ ወራቱ አብን ያመልከዋል የሚሉ አሉ። ምን ስላለ? አምላኬ ስላለ። ስለምን አምላኬ አለ? ቅዱስ ዮሐንስ አፈወርቅ ይሄንን ድርሳኑ ላይ ሲያብራራ የዮሐንስ ወንጌል ትርጓሜው ላይ ደግሞ ቅዱስ ቄርሎስ በሃይማኖተ አበው አንቀጽ 54 ላይ ይሄን ምን ብሎ ፈታው? ወደ አምላኬና ወደ አምላካችሁ ማለት ምን ማለት ነው? ደግሞ እዚያው ላይ ምን ይላል? ሂጂ መነሳቴን ለወንድሞችሽ ንገሪ ይላታል። ለምንድን ነው ኢየሱስ ክርስቶስ ወደ አምላኬ ያለው? አንድም ኢየሱስ ክርስቶስ እዚያው ላይ ወደ ወንድሞቼ ብሏል። ወደ ወንድሞቼ ሲል ወንድም የሚስማማው ለሰው ነው፣ ፍጡር ለሆነው ለሰው ነው። ኢየሱስ ክርስቶስን ደግሞ ቅድስት እናት ርትዕት ቤተክርስቲያን ስትገልጠው ፍጹም ሰው ፍጹም አምላክ ብላ ነው የምታብራራው። አንድ ነገር እንዳትሳሳቱ፣ ፍጹም ሰው እና አይባልም፣ አምላክ አይባልም። ፍጹም ሰው እና የሚል ቃል አይገባም። ፍጹም ሰው ፍጹም ምን አምላክ።
ፍጹም ሰውነቱን ሲያጠይቅ እየሰማችሁኝ ነው? ፍጹም ሰውነቱን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ መንሳቱን በፍጹም ተዋህዶ መክበሩን ያ የማይዳሰስ የማይጨበጥ ረቂቅ የነበረው መለኮት ቅዱስ አምብሮስ የተባለ የቤተ ክርስቲያናችን ሊቅ የቅዱስ የእግዚአብሔር መለኮት ረቂቅነት ሲያብራራ እንዲህ ይላል። አሁን በእናንተ እንደው የፊዚክስ ባለሙያዎች ትኖራላችሁ። በምድር ላይ ረቂቅ የምትሉት ነገር ምንድን ነው? በጣም እሺ ላስመርጣችሁ፣ መቼም ምርጫ እንወዳለን። ከጠጣር ከፈሳሽና ከአየር የትኛው ነው ረቂቅ? በጣም አየር ወይንም ነፋስ ረቂቅ ነው አይደል? ቅዱስ አምብሮስ ምን ይላል መሰላችሁ? ከነፋስ ነፍስ ይረቃል፣ ከነፍስ ደግሞ መላእክት ይረቃሉ፣ ከመላእክት ደግሞ እግዚአብሔር ይረቃል ይላል። በምኑ? በመለኮቱ። መለኮት ረቂቅ ነው ስንል ስፋት፣ ርቀት፣ ገደብ፣ ወሰን ከዚህ እስከዚህ ያህላል አይባልም። ቅዳሴያችን ላይ እንደምትሰሙት ይሄ መለኮታዊ አካል ከስጋ አካል ጋር ሲዋሃድ ፍጹም ሰው ፍጹም አምላክ ፍጹም ሰውነት ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰውነቱን አጠይቋል። በተዋህዶ ግን ያ ፍጹም ሰው ሰው ብቻ እንለው፣ ፍጡር ብቻ እንለው፣ የፍጡርን ስጋ ስለተዋሃደ ፍጡር ወፈጣሪ የሚለው ቃል በተዋህዶ ከከበረ በኋላ ከተዋህዶ በኋላ ተነጣጥሎ አይጠራም። ፍጡር ብቻ አይባልም፣ አምላክም ብቻ አይባልም። ደግሞ ሰው ብቻ አይባልም። እንደው መቼም አምላክ የሚለው ስምስ ብንጠራ በአምላክነት ውስጥ ሰውነት ሊኖር ይችላል። ሁሉም ገዥነትን ያሳያል። ሰው ብቻ ነው ግን አይባልም። ይሄ ሕጹጽ ነው። ይሄ ምንፍቅና ነው። እኔ አይደለሁም ያልኩት። ሂዱ ሃይማኖተ አበው አንቀጽ 54 ቁጥር 7 ገጽ 177 አንብቡ። ምንፍቅና ነው። ስለዚህ ለምንድን ነው ወደ አምላክ ያርጋለሁ ያለው? አምላክ ኖሮት አይደለም ወይ እያመለከው አይደለም። ግን ፍጹም ሰውነቱ ወንድሞቼ ብሎ ፍጹም ወንድም የሚስማማው ለመለኮት አይደለም። መለኮት ወንድም የለውም። ስጋ ግን ሰው ግን ምን ይኖረዋል? ወንድም ይኖረዋል። ልክ ወደ ወንድሞቼ እንዳላት ለመግደሏ ሴት ማርያም ወደ አምላክ ያለ ስለምን አለ? ወንድሞቼ ሲል ፍጹም ሰውነቱን እንደገለጠና እንዳብራራው ሁሉ ወደ አምላኬ ሲል ደግሞ በስጋው ያ የነሳው ስጋ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቷልና በተዋህዶ ከብሯልና በነሳው ስጋ ሰውነቱን ፍጹም ሰውነቱን ሲያስረዳ ነው። አንድም አምላኬ ያለው በስጋው ከሐዋርያት ጋር እንግዲህ አርጋለሁ ነው አይደል ያለው። በስጋው ከሐዋርያት ጋር መመሳሰሉን ሲያስረዳ ነው። አንድ መሆኑን ሲያስረዳ ነው በሰውነቱ። ምክንያቱም ኢየሱስ ክርስቶስን የትንሣኤያችን በኩር ነው ስንል እኔ ተነስቻለሁ፣ በምኔ? በፍጹም ሰውነቴ፣ በፍጹም ሰውነቴ ተነስቻለሁ፣ እናንተም ፍጹም ሰው ናችሁ፣ ምን ትላላችሁ እያለ ነው፣ ትነሳላችሁ እያለ ነው። ስለዚህ ይህንን መረዳት ማወቅ ያስፈልጋል። ከዚያ በተረፈ ስለዚህ ጉዳይ ምናልባት ጊዜው ወቅቱ እንዲህ አይነት ትምህርቶች ቁጭ ብለን ረጋ ብለን እንደምንማራቸው ይታወቃል። ግን ትውልዱ ጠያቂ ነው። ጥቂት ነገር መዘዝ ያደረግና ሽብር የሚያስነሳ ትውልድ ነው። ስለዚህ ወደ አምላኬ ማለቱ ስለምንድን ነው ቢባል ፍጹም ሰውነቱን ሲያስረዳ ብዙ ቦታ ላይ ፍጹም አምላክነቱን አይተናል። አምላክነቱን የመለኮት ባህሪ ከእርሱ ጋር በተዋህዶ ከብሮ እንዳለ ተመልክተናል። ፍጹም ሰውነትን ይረዱ ዘንድ ነው። በደንብ ይሄን የሚያብራራልን አንድ ሌላ ሐሳብ ልጨምርላችሁ። ሁለተኛው ጥቅስ አንዳንድ የምንፍቅና ሰዎች የሚያነሱት የመጽሐፍ ቅዱስ ክፍል አሁንም ወልድ በስጋው አምላክ አለው ወይንም አብን ያመልከዋል የሚሉ ሰዎች ሁለተኛ የሚያነሱት ጥቅስ እዚህ ላይ በደንብ brief ይሆንላቸዋል፣ ግልጽ ይሆንላቸዋል። በደንብ ተከታተሉ። ይሄን አብራርቼ እጨርሳለሁ ትምህርቴ። የቅዱስ ማቴዎስ ወንጌል ምዕራፍ 27 ቁጥር 46ን ይጠቅሳሉ። ቃሉ እንዲህ ነው የሚለው፣ ኤሎሄ ኤሎሄ ላማ ሰበቅታኒ። ከኔ ጋር ናችሁ? ይኸው ስለ እርገት ስናነሳ እርገትና ትንሣኤ መሰረቱ base የሚያደርገው ሞትን ነው። ሞት ከሌለ ትንሣኤ የለም። ቅዱስ ቄርሎስም ይሄንን ሲያብራራ በዘር ፍሬ ይመስሏል። ስንዴን ስትዘሩት እሱ ካልበሰበሰ ፍሬን ምን አይልም፣ አያፈራም። ስለዚህ የሰው ልጅም ይሞት ዘንድ ግድ ይለዋል። ከሞት በኋላ ግን ትንሣኤ አለ። ክርስቶስ በመስቀል ላይ ሆኖ ከተናገራቸው ቃላት መካከል ኤሎሄ ኤሎሄ ላማ ሰበቅታኒ ማለት ትርጉሙ ደግሞ ምንድን ነው ቢባል አምላኬ አምላኬ ስለምን ተውኸኝ ማለት። አሁን እዚህ ላይ የሄዱና አምላኬ ብሏል። ስለዚህ በስጋው ወራት ወይንም በቤተ ክርስቲያናችን በስጋዌ ይባላል ወራት አብን አምልኮታል የሚሉ ሰነፍ የማያነቡ ሰዎች ተነስተው ምን ማለት ነው? ለምንድን ነው አምላኬ አምላኬ ያለው? ስለ ሶስት ምክንያቶች ነው። አንደኛ፣ ከኔ ጋር ናችሁ? አንደኛና የመጀመሪያው መከራን የሚቀበል ሰው ምን እያለ መጸለይ እንዳለበት ሲያስተምር ነው። መከራን የሚቀበል ሰው ምን እያለ መጸለይ እንዳለበት ሲያስተምር ነው። ቆይ አንድ ጥያቄ ልጠይቃችሁ። ኢየሱስ ክርስቶስ ፍጹም ሰው ነው ስንል ከኃጢአት በቀር የሰው ባህሪ ከድንግል ማርያም በነሳው ስጋ ተዋህዶታል። ለምሳሌ በደንብ clear እንዲሆን፣ ግልጽ እንዲሆንላችሁ፣ ኢየሱስ ክርስቶስ በባህሪው ንጹሕ ባህሪ፣ ኃጢአትን አያውቅም። ግን ገዳመ ቆሮንቶስ ገብቶ ካጠፈበት ሳይዘረጋ ከዘረጋበት ሳያጥፍ 40 ቀንና 40 ሌሊት ጦሟል። ጾምን። ኢየሱስ ክርስቶስ እሱ አምላክ ከሆነ ጾም ያስፈልገው ነበር እ? ጾም ያስፈልገው ለምን ጾመ ኢየሱስ ክርስቶስ? ወይኔ፣ ኢየሱስ ክርስቶስ ለምን ጾመ? ቆይ ልመልሳችሁ። የዮሐንስ ወንጌል ምዕራፍ 4። ኢየሱስ ክርስቶስ ለምን ተጠመቀ? ኃጢአት ነበረበት እንዴ? ያ የአዳም መርገም ነበረበት እንዴ? በእርሱ እንኳን በእርሱ በእናቱ በድንግል ማርያም አላለፈም። ታዲያ ለምን ተጠመቀ? ምን ለመሆን ነው? አበይት ምክንያቱ አቤት፣ ለሰዎች ምሳሌ አርአያ ለመሆን። ሲጾም ምን ለማድረግ ነው? ወይኔ፣ እሺ፣ ሲጠመቅ አርአያ ለመሆን ነው። እኔ ተጠምቄያለሁና የኃጢአት ቀንበራችሁ ይገፈፍ ዘንድ ወደ ክርስትናው ደንበር ስትመጡ ተጠመቁ ለማለት ነው። ሲጾምሳ ምን ለመሆን ነው? እሱ ኃጢአት ኖሮበት ኃጢአቱ እንዲሰረይለት። ሎቱ ስብሐት፣ ክብር ይግባው። ፍጹም ምንም ኃጢአት የለበትም። እንኳን እሱ እናቱ ድንግል ማርያም በሐልዮ በገቢር በነቢብ ንጽሕት ናት። ክብርና ምስጋና ለስም አጠራሯ ይሁን። እሺ፣ ለምን ጾመ? ለምን ጾመ? ምን ለመሆን? ጀምራችሁታል እኮ ቀጥሉ፣ አይዟችሁ። ምን ለመሆን? አርአያ ለመሆን ጾመ። ክርስቶስ ጸልዮአል አልጸለየም? ደብረ ዘይት ተራራ ላይ ወጥቶ ያው ደምና ላብ እስኪወጣው ድረስ ምን ብሏል? ጸልዮአል። ለምን ጸለየ? ምን ለመሆን? አርአያ ለመሆን። አርአያ ለመሆን። በመስቀል ላይ ተሰቅሎ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ስለምን ተውኸኝ ሲል ምን ለመሆን ነው? አርአያ ለመሆን። ማረጋገጫ በዚህ በሐዋርያት ሥራ ላይ ይሄንን የክርስቶስን ትምህርት ተከትሎ ምዕራፍ 7 ቁጥር 58 ላይ ሊቀ ዲያቆናት ቅዱስ እስጢፋኖስ ሲወግሩት ምንድን ነው ያለው? አምላኬ ጌታ ሆይ ነፍሴን ተቀበል፣ ኃጢአታቸውን አትቁጠርባቸው አለ። የማንን አርአያ ይዞ? የክርስቶስ። አምላኬ አምላኬ ስለምን ተውኸኝ ብሏል አይደል ክርስቶስ? አርአያ መሆኑን የምታረጋግጡት መጽሐፍ ቅዱሳችሁ ላይ ሐዋርያት ሥራ ምዕራፍ 7 ቁጥር 54 ላይ ስትደርሱ አምላኬ አምላኬ የሚያደርጉትን አያውቁምና ይቅር በላቸው አለ እስጢፋኖስ። ጌታዬ የሚያደርጉትን አያውቁምና ይቅር በላቸው አለ። ከማን ስለተማረ?
ከክርስቶስ። አንዱ ምክንያት ይሄ ነው። አምላኬ አምላኬ ስለምን ተውኸኝ አለበት። ፍጹም ሰውነቱን ሲያረጋግጥልን፣ ሰው እንዴት መጸለይ እንዳለበት ሲያስተምረን። ሁለተኛው ምክንያት አዳም በሲኦል ሆኖ ቃል የገባለትን ከ5 ቀን ተኩል በኋላ ወይንም በእኛ አቆጣጠር ከ5500 ዘመን በኋላ ከልጅ ልጅህ ተወልጄ አድንሃለሁ የሚለው ቃል መቼ ይፈጸም ይሆን እያለ የሚጮኸው ጩኸት ነበረ። ይሄ ጩኸት አምላኬ አምላኬ ስለምን ተውኸኝ ያለው ጩኸት። የትምህርታችን ርዕስ ምንድን ነው? መጽሐፍ ምን ይላል? እኛ ተረት አይደለም የምናወራው። መጽሐፉ ምን ይላል? አሁን አዳም ይጮህ ነበር። የት ላይ? የት ላይ? መዝሙረ ዳዊትን እንግለጣ። መዝሙረኛው ዳዊት በመዝሙር 21 ቁጥር 1 ላይ እንዲህ ይላል። የአዳምን ጩኸት አመጣና አምላኬ አምላኬ ለምን ተውኸኝ? እየሰማችሁ ነው። ስለዚህ ክርስቶስ ዳግማዊ አዳምነቱ፣ እመቤታችን ዳግሚት ሔዋን ናት። ክርስቶስ ደግሞ ዳግማዊ አዳም ነው። ስለዚህ ዳግማዊ አዳምነቱን ሲያረጋግጥ ፍጹም ሰውነቱን ቅድም ብያቸዋል። በፍጹም ሰውነቱ ሲያረጋግጥልን የአዳምን ጩኸት ጮኸለት። የአዳምን ኃጢአት ተሸከመ እንላለን አይደል? የሰውን ኃጢአት ተሸክሞ በመስቀል ላይ ንጹሐ ባህሪው ኢየሱስ ክርስቶስ ተሰቀለ ካልን ፍጹም አዳምነቱን ለመግለጽ የአዳምን ጩኸት ኢየሱስ ክርስቶስ ጮሆለታል። ስለዚህ ይሄንን መረዳት ያስፈልጋል። የመጨረሻው ኢየሱስ ክርስቶስ ለምንድን ነው አምላኬ አምላኬ ስለምን ተውኸኝ አለው ከተባለ ለአቅርቦተ ሰይጣን ነው። ለአቅርቦተ ምን አልኳችሁ? ሰይጣን፣ ሰይጣንን ለማቅረብ። ይሄንን ትምህርት ደግሞ ይኸውላችሁ በመጽሐፍ ቅዱስ ራሱ ኢየሱስ ክርስቶስ አስተምሮት ነበር። እኔ እንደው የምንፍቅናው ዓለም እንዴት አድርገው እንደሚተነትኑትና እንደሚያብራሩት አላውቅም። በቅዱስ መጽሐፋችን ላይ አንድ የመጽሐፍ ቅዱስ ክፍል እናገኛለን። እንዲህ ይላል። የማቴዎስ ወንጌል ላይ ቃል በቃል የመጽሐፉን ክፍል ላንብብላችሁና በደንብ ግልጽ እንዲሆንላችሁ ማለት ነው። ቅዱስ ማቴዎስ በጻፈው መልእክት ውስጥ እንዲህ የሚል ቃል እናገኛለን። ማቴዎስ 12:29፣ ማቴዎስ 12:29 እንዲህ ይላል። በደንብ አዳምጡኝ እሺ። ይሄ አንድምታ ትርጓሜ ፍቺ ከሌለው ጥሬውን ከሰማችሁት ትወድቃላችሁ። ቃል ይገድላል፣ ፊደል ግን ያድናል ነው የሚለውና በደንብ አዳምጡ። ማቴዎስ 12:29 ራሱ ክርስቶስ ያስተማረው ትምህርት ነው። አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? አስቀድሞ ባለቤቱን ያስራል፣ ከዚያም በኋላ ወደ ቤቱ ገብቶ ቤቱን ይዘርፋል ይላል። ሲነሳ ስለ ሰው ይናገራል። ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን እንዴት ሊነጥቀው ይችላል ብሎ ይናገራል። አሁን ይህንን ጥሬውን ካነበባችሁት፣ ያለ ትርጓሜ ከተረዳችሁት፣ አይ በቃ ክርስቶስ ስለ አንድ ሌባና ስለ አንድ የሚዘረፍ ባለጠጋ ስለ ዘረፋ እንዴት ያስተምራል ትሉ ይሆናል። እንደዛ አይደለም ኢየሱስ ክርስቶስ የተናገረው። ኃይለኛ የተባለ በምድር ምድርን በኃይሉ ስልጣን ተቆጣጥሮ የነበረው ዲያብሎስ ነው። ያ ደግሞ ነጣቂ የተባለው ከዚያ ከኃይለኛው ነጣቂ የተባለው ሰው በፍጹም ሰውነቱ በአዳማዊነቱ ኢየሱስ ክርስቶስ ነው። ኃይለኛው ምን ሳይል ሳያስር፣ መቼ ይታሰራል? በመስቀል ላይ ሲሰቀል። ኃይለኛውን ሳያስር ዕቃውን እንዴት ሊነጥቅ ይችላል? ዕቃ የተባሉት ደግሞ በሲኦል 5500 ዘመን የነበሩ ነፍሳት ናቸው። ስለዚህ ዲያብሎስ መቼ ታሰረ? ኢየሱስ ክርስቶስ መስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ስለምን ተውኸኝ ሲል ዲያብሎስ ልክ እንደዚህ ዘመን መናፍቃን አሃ ይሄ ኤልያስን ይጠራል የሚሉ ነበሩ በአካባቢው። ይሄ ሙሴን ይጠራል የሚሉም ነበሩ። ዲያብሎስ ደግሞ ምን አለ? ይሄ ሩቅ ብእሲ ነው አለ። ይሄ ፍጡር ብቻ ነው። በዚህ ዘመን የሉተርንን ትምህርት የሚከተሉት ማለት ነው።
እሱ ፍጡር ብቻ ነው አለና ዲያብሎስ እንደለመደው ስጋና ነፍሱን ለይቶ ነፍሱን ወደ ሲኦል ወደ እሳት ዛንጀር ሊጥላት ወደ ኢየሱስ ክርስቶስ ተንደርድሮ ሲቀርብ ኢየሱስ ክርስቶስ ደግሞ በኃይለ መለኮቱ በእሳት ዛንጀር በነፋስ አውታር ወጥሮ ከመንገድ አስወግዶ በሲኦል የነበሩ ነፍሳትን በዝብዞ አወጣ። ክብርና ምስጋና ለመድኃኔዓለም። ለምንድን ነው ትውልዱ እስከ ዛሬ ድረስ በዚህ ቃል የሚታለለው ነው? ዲያብሎስ በተታለለበት ቃል ዛሬም ትውልዱ ይታለላል። አምላኬ አምላኬ ስለምን ተውኸኝ ሲል ዲያብሎስ የተታለለው ፍጡር መስሎት፣ በዚህ ዘመንም አሉ ኢየሱስ ክርስቶስ አማላጅ ፍጡር የሚሉ። እግዚአብሔር ልብ ይስጥልን። በሲኦል ገብቶ ይችን ልመልስና ልጨርስ። በሲኦል ገብቶ ነፍሳትን አወጣ ስንል ደግሞ ወይንም በሲኦል የነበረው የዕዳ ደብዳቤያችንን ደመሰሰ ስንል እንዲሁ ዝም ብለን ከሆነ መጽሐፍ ከሆነ አዋልድ መጽሐፍ መዘን ያወጣን የሚመስላቸው ሰዎች አሉ። አይደለም። አዳምና ሔዋን በበደሉ ጊዜ ሁለት ደብዳቤዎች ወደ ምድር ተጥሏል። አንዱ በየት? እሺ፣ አንዱ በሲኦል አንዱስ በዮርዳኖስ። ይሄንን በሲኦል የነበረውን በዮርዳኖስ የነበረውን በባሕረ ጥምቀቱ እንደ ሰውነቱ ረግጦ በመለኮታዊ ስልጣኑ አቅልጦ ደምስሶታል። በሲኦል የነበረውን ደግሞ ሐዋርያው ቅዱስ ጳውሎስ እንዲህ ይለናል። ተረት አይደለም፣ መጽሐፍ ላይ ስለተጻፈ ነው ቤተ ክርስቲያናችን ይሄንን የምታስተምረው። በሲኦል አንድ የዕዳ ደብዳቤ ነበር። ምን ነበር? የዕዳ ጽሕፈት ነበር ብላ የምታስተምረው መጽሐፍ ቅዱስን መሰረት አድርጋ ነው። የትምህርታችን ርዕስ ምንድን ነው? እንየዋ መጽሐፉን። የዮሐንስ ወንጌል ምዕራፍ 2 ቁጥር 14 እንዲህ ይላል። እየሰማችሁኝ ነው? በእኛ ላይ የነበረውን የሚቃወመንን፣ ይቅርታ፣ ወደ ቆላስይስ ሰዎች ሐዋርያው ቅዱስ ጳውሎስ ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 14፣ ቆላስይስ ሰዎች ምዕራፍ 2 ቁጥር 14፣ በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን፣ እየሰማችሁኝ ነው አይደል? የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም አለ በመስቀል ጠርቆ ከመንገድ አስወግዶታል ይላል። በምን ጠርቆ? ምን ሲል ነው ዲያብሎስ የተጠረቀው የታሰረው? ኢየሱስ ክርስቶስ ምን ሲል ሰምቶ ተጠግቶት? አምላኬ አምላኬ ሲል ይሄማ ሰው ነው ይሄማ ፍጡር ነው ብሎ ነፍሱን ሊለያት ሲል ጠርቆ ያዘና የዕዳ ደብዳቤያችንን ያቺ መለኮት ያልተለየችውን ነፍስ ወደ ሲኦል ሄዳ የዕዳ ጽሕፈታችንን ደመሰሰች። የክርስቶስ ነፍስ በሲኦል የነበሩ ነፍሳትን አወጣች። ነፍሱ ደግሞ በሲኦል መለኮት እንዳልተለያት ሁሉ ቅዱሱ ስጋው ደግሞ 3 ቀን 3 ሌሊት በመቃብር ያደረው የክርስቶስ ቅዱስ ስጋም እንዲሁ መለኮት ያልተለየው ስጋ ነው። ልድገመው። የክርስቶስ ቅዱስ ስጋም እንዲሁ መለኮት ያልተለየው ስጋ ነው። ምን ማለት ነው? ኢየሱስ ክርስቶስ ሞተ በስጋ እንላለን። ሞተ በስጋ፣ በስጋው ሞተ ስንል መለኮት ተለየው ማለት አይደለም። መለኮት ሙሉ በኩሉ ነው፣ በሁሉ ቦታ ያለ ስለሆነ ከስጋ ተለየ አይባልም። አንዴ ተዋህዷልና። ዛሬ በቤተ ክርስቲያናችን የምንቀበለው ቅዱስ ስጋው ክቡር ደሙንም እንዲሁ ቤተ ክርስቲያናችን መጽሐፍ ቅዱስን የሚያስተምረን መለኮት የተዋሃደው ነፍስ ግን የተለየው የክርስቶስ ቅዱስ ስጋና ክቡር ደም ነው። ወደዚህ ቅዱስ ስጋ ወደዚህ ክቡር ደም ስትቀርቡ መለኮት የተዋሃደው ስጋ በምስጢረ ቁርባን ትምህርት ውስጥ ያ የምናየው ስጋው ደሙ የሚዘጋጅበት ነገር በምስጢር ተለውጦ የክርስቶስ ቅዱስ ስጋና ክቡር ደም ሆኗል። ስለዚህ ኢየሱስ ክርስቶስ ያኔ በመቃብር የነበረው ቅዱስ ስጋ ስጋዬን ብሉ ደሜን ጠጡ ብሎ ዮሐንስ 6:54 የነገረን ያ ቅዱስ ስጋ ዛሬም ቤተክርስቲያን ትፈትተዋለች። የእግዚአብሔር ቤተሰቦች ኢየሱስ ክርስቶስ በስጋው አምላክ ነው፣ በስጋዌ ወራቱ ፍጹም አምላክ ነው። የዘላለም ገዢ ነው። ሁሉን ሰጪ ነው። ሁሉን ነሺ ነው። አምላክ ነው። ኢየሱስ ክርስቶስ ምንድን ነው አልኳችሁ? አምላክ ነው እንጂ አምላክን የሚያመልክ አይደለም። የእግዚአብሔር ልጆች፣ የመጨረሻ ጥቅስ ልንገርና ልጨርስ። አምላክ መሆኑን ማረጋገጫ። አምላክ ከሆነ አማላጅ ሊሆን ይችላል? አይዟችሁ፣ አምላክ ከሆነ አማላጅ ሊሆን ይችላል? አይችልም። አምላክ ከሆነ ፍጡር ሊሆን ሊባል ይችላል? አይችልም። አይደል? የዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ዘመነ ትንሣኤ ላይ ከሚነገሩ ወንጌሎቻችን አንዱ ነው። ቅዱስ ቶማስ ከዳሰሰው ከነካው በኋላ እንዲህ አለ። ቶማስም ጌታዬ አምላኬም ብሎ ጮኸ ይላል። ጌታዬ ከዚያስ አምላኬ። ሮሜ 9:5 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ ክርስቶስ በስጋ መጣ። በምን መጣ? በስጋ የመጣው ክርስቶስ ማን ነው ለሚለው መልስ ሲሰጥ እንዲህ አለ፣ ክርስቶስ በስጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ክብርና ምስጋና ለስም አጠራሩ ይሁን። ስለዚህ የእግዚአብሔር ቤተሰቦች እኛ እግዚአብሔር አብ ፍጹም አምላክ ነው። እግዚአብሔር ወልድ ክርስቶስ ፍጹም አምላክ ነው። እግዚአብሔር መንፈስ ቅዱስ ፍጹም አምላክ ነው። ንስሐ ገብተን ቅዱስ ሥጋው ክቡር ደሙን ስንቀበልም ይሄንን ነው መጠንቀቅ መፍራት ያለብን። ቅዱስ ጎርጎርዮስ ዘኑሲስ ሲናገር እንዲህ ይላል፣ የክርስትና ዘውዱ መጠንቀቅ ነው ይላል። ሰምታችሁኛል? እስኪ የክርስትና ዘውዱ በሉ መጠንቀቅ ነው። አሁን አሁን ወጣቶች ደስ ይላል፣ ቤተ ክርስቲያን እየመጣችሁ በቤተ ክርስቲያን ጋብቻችሁን ትፈጽማላችሁ። ይሄ ግን ፋሽን እንዳይሆን፣ መቼም አሁን የትዳር ጊዜ ነው፣ የጋብቻ ሰሞን ነው እና ተጠንቀቁ። ይሄ ቅዱስ ሥጋ ይሄ ክቡር ደም መለኮት የተዋሃደው ነው። በድፍረት የምንቀበለው በኃጢአት የምንቀበለው ሳይሆን ራስን በመግዛት በመጠንቀቅ የምንቀበለው ነው። ለዚህ ነው ቅዱስ ጎርጎርዮስ የክርስትና ዘውዱ መጠንቀቅ ነው ያለው። የምትቆርቡ ሰዎች ቆረቡ፣ መልካም ነው። ግን ከቆረባችሁ በኋላ ተጠንቀቁ። አንድ ምሳሌ ልንገራችሁና ልጨርስ። ሴትየዋ ሁል ጊዜ ስለ ስጋው ደሙ ትማራለች። ስለ ንስሐ፣ ስለ ስጋው ደሙ ሁሌ ትማራለች እና እንደው ሁልጊዜ ንስሐ ግቡ፣ ሁሌ ቆረቡ ነው የሚሉት እነዚህ ቄሶች አለችና በቃ ለምን አልቆርብም አለች። ለምን አልቆርብም ስትል ግን የሚገርማችሁ ነገር ሰፈር ውስጥ ሴትየዋ የምትታወቀው ወረኛ በመሆኗ በጣም ምላሳም ናት። በቃ ወሬ ከዛ ከዚህ ማድረስ ትወዳለች። እና ንስሐ አባቷ ጋር ሄዳ አባቴ ልቆርብ እፈልጋለሁ አለቻቸው። ልጄ ይሄ ቅዱስ ሥጋ ይሄ ክቡር ደም መለኮት የተዋሃደው የክርስቶስ አካል ነው። ስለዚህ አንቺ ደግሞ ምላስሽ አያርፍም፣ እባክሽ ቆይ አሏት። ግድ የለም መቁረብ አለብኝ አለች። እንደው ሁሌ ሰባኪያኑ ቁረቡ ቁረቡ ነው ትምህርታቸው። እርግጥ ነው በ homiletics በስብከት ዘዴ ሕግ ማንኛውም ሰባኪ ሲያስተምር ስለ ቅዱስ ሥጋው ስለ ክቡር ደሙ ሳይሰብክ መውረድ የለበትም እና በቃ ይሄንን አዳመጠችና አባቴ መቁረብ አለብኝ አለች። በድፍረት ማለት ነው። ከዚያ እሺ እንግዲያውስ ተጠንቀቂ፣ ከቆረብሽ በኋላ ሁለት ነገሮች አዘዟት። አንድ ምንም ወሬ እንዳታወሪ፣ የቆረበ ሰው ወሬ ማውራት የለበትም። ይሄ ያው ምሳሌ ነው። ከዚያ ከቆረብሽ በኋላ ደግሞ አፍሽን በነጠላ ሸፈን አድርገሽ ነው መውጣት ያለብሽ ይሏታል። ግድ የለም ይሄ ቀላል አይደል እንዴ ትልና ዕለተ እሁድ ሰንበት ላይ ቆርባ ልክ ስትወጣ የሰፈር ሰዎች እዚያ የሚያውቋት ፊት ለፊት ቁጭ ብለው እግዚኦ እግዚኦ እግዚኦ፣ እቺ ሴትዮ ቆረበች፣ እቺ ወረኛ ሴትዮ አሏት። ከዚያ ንስሐ አባቷ ምን ብለዋታል? ከቆረብሽ በኋላ እንዳታወሪ ብለዋታል። በቃ መናገር ፈልጋለች እና አልቻለችም። እና መናገር እንዳታወሪ ስለተባለች ቄሱ ንስሐ አባቷ ስላሏት በምልክት ቋንቋ እንዲህ አለቻቸው፣ በኋላ አንቅሻለሁ። በምልክት እኮ ነው፣ አንቅሻለሁ፣ አርድሻለሁ። እንደዚህ ምን ስላሏት? እንዳታወሪ ስላሏት። ከዚያ የሰፈር ሰዎች ደግሞ አልተው እግዚኦ እግዚኦ የክርስቶስን ስጋና ደም ተቀብላ ደግሞ በምልክት አንቅሻለሁ አርድሻለሁ ትላለች።
ሲሏት በጣም አሁንም ተናደደችን፣ አልቻለችም። በጣም ወረኛ ስለሆነች ነጠላዋን ዝቅ አረገችና ንስሐ አባቴ እንዳታወሪ ብለውኝ ነው እንጂ በስድብ አጥረገርጋችሁ ነበር አለች። ክርስቲያኖች፣ የክርስትና ዘውዱ መጠንቀቅ ነው። ከመቁረባችንም በፊት፣ ከቆረብንም በኋላ፣ በመቁረብም ጊዜ ልንጠነቀቅ ይገባል።